ከደሞዝ ወለልና ከስራ ግብር ጋር በተያያዘ የስራ ማቆም አድማ ሊደረግ መሆኑን ሰምተናል። የስራ ማቆም አድማው እንዲካሄድ የሰራተኛ ተወካዮች ከስምምነት ደርሰዋል። በሌላ በኩል ደግሞ ከአሮጌ መኪና ክልከላ ጋር በተያያዘ አዲስ መረጃ አግኝተናል። በንግድ ስራ ላይ የተሰማሩ መኪናዎች አደጋን የሚቀንስ ቴክኖሎጂ በአስገዳጅነት እንዲጠቀሙ ሊደረግ መሆኑን ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በቅርቡ ስለተደረገው የደሞዝ ጭማሪና ስለ ስራ ግብር ያላችሁን አስተያየትም አካፍሉን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከደሞዝ ወለልና ከስራ ግብር ጋር በተያያዘ የስራ ማቆም አድማ ሊደረግ መሆኑን ሰምተናል። የስራ ማቆም አድማው እንዲካሄድ የሰራተኛ ተወካዮች ከስምምነት ላይ ደርሰዋል። ዝቅተኛ የደሞዝ ወለል በመንግስት እንዲወሰንና ከደሞዝ ላይ የሚቆረጠው ከፍተኛ ግብር እንዲቀንስ መንግስት በተደጋጋሚ ቢጠየቅም እስካሁን ምላሽ ባለመስጠቱ ከዚህ በኋላ ሰራተኞች ወደ ስራ ማቆም አድማና ወደ ሰላማዊ ሰልፍ እንደሚያመሩ ተናግረዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢትዮጵያን ሰራተኞች ይወክላሉ ከሚባሉት አባላቱ ጋር በቅርቡ አድርጎት በነበረው ጉባኤ ማጠቃለያ ላይ አባላቱ ባወጡት የአቋም መግለጫ እስካሁን ስናነሳቸው የነበሩ ጥያቄዎቻችን በመንግስት ባለመመለሳቸው ምክንያት ከዚህ በኋላ የስራ ማቆም አድማ ለማድረግ እንዲሁም ደግሞ በሰላማዊ ሰልፍ ለመጠየቅ እንገደዳለን ማለታቸው ይታወሳል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድም የስራ ማቆም አድማ እንደ አማራጭ መቅረቡን በወቅቱ አስታውቀው ነበር። አሁንም ቢሆን ይህ የስራ ማቆም አድማ ሀሳብ መኖሩንና አንደኛው አማራጭ መሆኑንም ለጉዳዩ ቅርበት ያላቸው ኃላፊ ተናግረዋል። ሰራተኞቹ ወደ አድማና ሰላማዊ ሰልፍ ከመግባታቸው በፊት የኮንፌዴሬሽኑ ስራ አስፈጻሚ ኮሚቴ ከመንግስት ምላሽ ለማግኘት የራሱን ጥረት ያደርጋል ብለዋል። በቋሚ ደሞዝ የሚተዳደሩ ሰራተኞች አሁን ያለውን የኑሮ ጫና መቋቋም እንዲችሉ የሚከፍሉት ግብር እንዲቀነስ ባሳለፍነው ጥቅምት ወር ለጠቅላይ ሚኒስትር አብይ አህመድ ደብዳቤ በመላክ በድጋሚ መጠየቃቸው ታውቋል። ደብዳቤውን ተከትሎ ጠቅላይ ሚኒስትሩ በጉዳዩ ዙሪያ ያለውን ጥያቄ ከግምት በማስገባት ምላሽ እንደሚሰጡ እንደሚጠበቅም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አስታውቋል። በጉዳዩ ዙሪያ ኮንፌዴሬሽኑ መንግስትን በተለያዩ ደረጃዎች በድጋሚ በመጠየቅ ጥሩ ምላሽ የሚያገኝ ከሆነ በጉባኤው የተላለፈውን ማለትም ሰላማዊ ሰልፍ ማድረግም ይሁን የስራ ማቆም አድማ ማድረግ ሳያስፈልገው ችግሩ ይፈታል የሚል እምነት እንዳለው ኮንፌዴሬሽኑ ደጋግሞ አሳውቀዋል። ለሰራተኛው የሚጠቅም ምላሽ የማይገኝ ከሆነ ግን ከወራት በፊት በኮንፌዴሬሽኑ ጉባኤ በተላለፈው ውሳኔ መሰረት ሰራተኞቹ ወደ ስራ ማቆም አድማ እንደሚገቡ ይጠበቃል ተብሏል። በሌላ መረጃ ደግሞ ከአሮጌ መኪና ክልከላ ጋር በተያያዘ አዲስ መረጃ አግኝተናል። በንግድ ስራ ላይ የተሰማሩ ተሽከርካሪዎች አደጋን የሚቀንስ ቴክኖሎጂ በአስገዳጅነት እንዲጠቀሙ ሊደረግ መሆኑን ሰምተናል። እንደ አዲስ አበባ ትራንስፖርት ቢሮ ከሆነ በንግድ ስራ የተሰማሩ ተሽከርካሪዎችን የአደጋ ተጋላጭነታቸውን የሚቀንስ ዘመናዊ ቴክኖሎጂ እንዲጠቀሙ አስገዳጅ ስታንዳርድ ይተገበራል። የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ እንደተናገሩት በከተማዋ ከግማሽ በላይ የሚሆነውን ከፍተኛ ጉዳት የሚያደርሱት በንግድ ትራንስፖርት አገልግሎት የተሰማሩ ተሽከርካሪዎች ናቸው። ለትራፊክ አደጋና ለመንገድ ደህንነት ተጋላጭነት ከሚጨምሩ ሁኔታዎች ውስጥ በፍጥነት ማሽከርከር አንዱ እንደሆነ የገለጹት ኃላፊው ይህንን ለመቆጣጠርና ችግሩን ለመቀነስ በቅድሚያ በንግድ ስራ ላይ የተሰማሩ መኪናዎችን ተጋላጭነት የሚቀንስ ቴክኖሎጂ እንዲገጥሙ ይደረጋል። እንደ ኃላፊው ከሆነ 50% የትራፊክ አደጋ የሚደርሰውም በኮድ 3 ተሽከርካሪዎች ነው። የአደጋ ተጋላጭነትን የሚቀንስ ቴክኖሎጂ በአስገዳጅነት እንዲያስገጥሙ የማድረጉ እንቅስቃሴ በንግድ ስራ የተሰማሩ ተሽከርካሪዎችን ወይም ኮድ 3 መኪናዎች ላይ ይጀመር እንጂ በቀጣይ በሁሉም መኪናዎች ላይ የሚተገበር ይሆናል። ፍጥነትን መገደብ የሚጠቅመው ለባለመኪናው እንደሆነ ያስረዱት አቶ ያብባል በተለይ የኮድ 3 ባለንብረቶች ቀድመው ቴክኖሎጂውን በመጠቀማቸው እንደ እድል ሊወስዱት እንደሚገባ ገልጸዋል። ይህ በእንዲህ እንዳለ በአዲስ አበባ ከተማ የሚገኙ አሮጌ ተሽከርካሪዎችን በአዲስ ለመቀየር ጥናት ከተደረገ በኋላ በአዲስ የመተካትና የምርት ዘመናቸውን በማየትም በከተማው እንዳይንቀሳቀሱ የሚደረግበት አሰራርም ሊተገበር እንቅስቃሴው ተጀምሯል። አቶ ያብባል አሮጌ ተሽከርካሪዎችን በአዲስ ስለመቀየርና በተመረጡ ቦታዎች እንዳይሽከረከሩ ይደረጋል ስለተባለው ጉዳይ እንዳሉት ከሆነ፣ አሮጌ መኪናን በተመለከተ ጉዳዩ ሀገር አቀፍ መሆኑን፣ እንደ አዲስ አበባ ከተማ ደግሞ ብዙ አሮጌ መኪናዎች ስላሉ እነዚህም መኪናዎች የጋዝ ልቀታቸው ከፍተኛ በመሆኑ በርካታ አደጋ እያስከተሉ ይገኛሉ። በከተማዋ ሲንቀሳቀሱ ለትራፊክ መጨናነቅ ከፍተኛ አስተዋጽኦ ስላላቸውና የትራንስፖርት አገልግሎቱን ለሚሰጡት የህብረተሰብ ክፍልም ምቾት የሌላቸው መሆናቸውን ኃላፊው ጨምረው አስታውቀዋል። ቢሮ ያስቀመጣቸው አምስት መስፈርቶች ቢኖሩትም እነዚህ አሮጌ መኪናዎች ግን አንዱንም የማያሟሉ በመሆኑ ተሽከርካሪዎቹን በአዲስ ለመቀየር በትኩረት እየተሰራ ይገኛል። አሮጌ መኪናዎችን ለመቀየር ባለንብረቶችንና አስመጪዎች በጋራ መስራት እንደሚገባቸውና ቢሮ አስፈላጊውን ድጋፍ እንደሚያደርግ የገለጹት ኃላፊው ኃላፊነቱ ግን የባለንብረቶቹ እንደሆነ አስረድተዋል። ቢሮ ለባለንብረቶቹ በፍጥነት እንዲቀይሩ ማስጠንቀቂያ መስጠቱን ገልጸው ከአስመጪዎች ጋር ተቀናጅተው መስራት እንዳለባቸውና የብድር ድጋፍም እንዲያገኙ የማመቻቸት ስራ በመከናወን ላይ እንደሚገኝ አስታውቀዋል። የአሮጌ መኪና ባለቤቶች በፍጥነት በአዲስ የማይቀይሩ ከሆነ ደግሞ ከተማዋ ተወዳዳሪና ዘመናዊ በመሆኗ የኮሪደር ልማት በተሰራባቸው መንገዶች እንዳይንቀሳቀሱ ክልከላ ሊደረግባቸው የሚችልበት እድል መኖሩ ታውቋል። አቶ ያብባል እንደገለጹት የከተማዋን የትራንስፖርት ስርዓት አስተማማኝና ደህንነቱ የተጠበቀ፣ ተደራሽ፣ ምቹ፣ ወቅቱ በደረሰባቸው ቴክኖሎጂዎች የሚታገዝ ፈጣንና ዘመናዊ እንዲሆን ለማስቻል ከባለድርሻ አካላት ጋር በቅንጅት እየተሰራ ይገኛል። በሌላ በኩል ደግሞ በ22 አመራርና ሰራተኞች ላይ እርምጃ መወሰዱን ሰምተናል። የሕግ የበላይነትን ለማረጋገጥና ብልሹ አሰራርን ለመቅረፍ በተከናወነ ስራ በ22 አመራርና ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቀዋል። እርምጃው የተወሰደው ከደንበኞች የቀረቡ የብልሹ አሰራርና የሙስና ጥቆማዎችን መሰረት በማድረግ መሆኑን ተቋሙ ይፋ አድርጓል። በዚሁ መሰረት አስፈላጊው ማጣራት ተደርጎ ሶስቱ በጽሁፍ ማስጠንቀቂያና 19ኙ ደግሞ የደሞዝ ቅጣት ተላልፎባቸዋል። በሌላ በኩል በበጀት ዓመቱ ባለፉት 7 ወራት ብቻ ከ50 ሚሊዮን ብር በላይ የሚገመት የንብረት ስርቆትና ውድመት ተፈጽሞብኛል ሲልም ተቋሙ አስታውቋል። የተፈጸመው ስርቆትና ውድመትም የኃይል ስርቆት፣ የትራንስፎርመር ስርቆት፣ ቆጣሪ መነካካት፣ የኤሌክትሪክ መስመር ጉዳት፣ የመሰረተ ልማት ስርቆት፣ የተቋሙ ሰራተኞችን ስራ እንዳይሰሩ ማወክና የኬብል ስርቆትን የሚያጠቃልል መሆኑ ተመላክቷል። ከዚሁ ጋር በተያያዘ በአጠቃላይ 163 ወንጀሎች ተፈጽመው ክትትል እየተደረገባቸው እንደሚገኝ አስታውቆ ከነዚህ መካከል 11 የወንጀል ጉዳዮች ውሳኔ ማግኘታቸውንና በዚህም 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራትና እስከ 50 ሺህ ብር የገንዘብ መቀጮ መቀጣታቸው ተገልጿል። በተጨማሪም የፍጆታ ክፍያ ለማይከፍሉ ለ368 ደንበኞች ማስጠንቀቂያ በመስጠት ከ127 ሚሊዮን ብር በላይ ለተቋሙ ገቢ ማድረግ መቻሉ ተጠቁመዋል። በሌላ በኩል ደግሞ ኢትዮጵያ በዚህ ወር መጨረሻ ላይ የዓለም የንግድ ድርጅት አባልነትን ለማግኘት ወሳኝ ድርድር ልታደርግ መሆኑን ሰምተናል። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን ያላትን የረዥም ጊዜ ምኞት ወደ ፍጻሜው እየተቃረበ ሲሆን ቀጣዩ የድርድር ዙር በየካቲት ወር መጨረሻ ወይም በመጋቢት ወር መጀመሪያ ላይ እንደሚካሄድ ይጠበቃል። ኢትዮጵያ ለመጀመሪያ ጊዜ የዓለም ንግድ ድርጅት አባልነት ጥያቄን በፈረንጆቹ በ2003 ያቀረበች ሲሆን ከዚያ ጊዜ ጀምሮ የድርጅቱን ጥብቅ መስፈርቶች ለማሟላት ሰፊ የኢኮኖሚና የንግድ ፖሊሲ ማሻሻያዎችን ስታደርግ ቆይታለች። በጄኔቫ የሚካሄደው ድርድር የገበያ ተደራሽነት ግዴታዎችንና የሀገር ውስጥ የቁጥጥር ማስተካከያዎችን ጨምሮ ዋና ዋና የውድድር ኮንትራቶችን በማጠናቀቅ ላይ እንደሚያተኩር ይጠበቃል። የንግድ ባለሙያዎችና የመንግስት ባለስልጣናት ሂደቱ ተስፋ ሰጪ እንደሆነም በመግለጽ ላይ ይገኛሉ። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ወይዘሮ ያስሚን ዋህቢርቢ እንደገለጹት ይህ የዓለም ንግድ ድርጅት አባልነት ለኢትዮጵያ ኢኮኖሚዋን ለማጠናከርና የውጭ ኢንቨስትመንትን ለመሳብ ታሪካዊ እድል የሚፈጥር ነው። የኢትዮጵያ ልዑካን ቡድን በቅርቡ በጄኔቫ ከዓለም ንግድ ድርጅት ጽሕፈት ቤት ጋር የተገናኘ ሲሆን ለድርድሩም አስፈላጊ የሆኑ ሰነዶች መጠናቀቃቸው ታውቋል። ምንም እንኳን አራተኛው የድርድር ዙር በ2020 የተካሄደ ቢሆንም በኮቪድ-19 ወረርሽኝና በሌሎች ያልተጠበቁ ተግዳሮቶች መስተጓጎሉ ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።